ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? አላችሁ? ያኑራችሁ ያኑረን እግዚአብሔር። የዛሬው ትምህርታችን ከአጋንንት ጋር ማህበረተኞች አትሁኑ። እስቲ በሉ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 14። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 14 ላይ ይህንን ኃይለ ቃል እናገኛለን። እንግዲህ የእግዚአብሔር ማህበር አለ፣ የእግዚአብሔር ሕዝብ አለ፣ የሰይጣን ሕዝብ አለ። የለም? የአጋንንት ማህበረተኛ አለ። የለም? አለ። ምን ምን እንደሆኑ ማህበረተኞቹ አብረን እናያቸዋለን። ነገር ግን እኛ ክርስቲያኖች ነን። ማህበራችን ከማን ጋር ነው? ከማን ጋር ይሁን? አዎ፣ እኛ የእግዚአብሔር ማህበረተኞች፣ የእግዚአብሔር ልጆች፣ የእግዚአብሔር ደቀ መዝሙሮች፣ በሱ መንገድ የምንሄድ፣ ሃይማኖት ያለን፣ ምግባር ያለን ነን። ይሄ የሌለው አለ እዚህ ከተሰበሰባችሁት ውስጥ ማለት ነው። አዎ፣ ማን ይጠብቀን? ማን ይጠብቀን? አዎ፣ እግዚአብሔር ልጆቼ ናችሁ ይበለን። እግዚአብሔር በዚህ ምግባር አጽንቶ ያኑረን፣ በሃይማኖት ያጽናን እግዚአብሔር። አዎ፣ ስለዚህ ቅዱስ ጳውሎስ ከአጋንንት ጋር ማህበረተኞች አትሁኑ፣ ጣዖትን ከማምለክ ሽሹ። የምንባርከው የበረከት ጽዋ፣ የምንባርከው የበረከት ማዕድ ከክርስቶስ ጋር ኅብረት የለውምን ይላል። ማዕዳችን ከክርስቶስ ጋር ኅብረት ያለው አይደለምን? እንጀራው ሲቀርብ ምንድን ነው የምንለው ብላችሁ ታውቃላችሁ? እሺ፣ እንጀራው ሲቀርብ ምን ትላላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን ባርከን እንበላለን። አይደለም? የማን ማዕድ ነው? የእግዚአብሔር ማዕድ ስለሆነ። የምንጠጣውን ጽዋ ምን እናደርጋለን? እንባርከዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ባርከን እንበላለን፣ ባርከን እንጠጣለን። በማን ስም? በማን ስም እንበላለን እንጠጣለን? በእግዚአብሔር ስም። አምላካችን የምንባርከው ማዕድ የምንባርከው ጽዋ ከክርስቶስ ጋር ኅብረት የለውምን? ከልብ ደካማነት የተነሳ ይላል። ለጣዖት የተሰዋ የሚበሉ ምናምንቴዎች ናቸው እላለሁን ይልና በአንደኛ ቆሮንቶስ ምዕራፍ 8 ላይ ይጠይቃል። የህሊና ደካማነት ከመብላት ከመጠጣት ከመጓጓት ከመጎምጀት የተነሳ ለጣዖት የተሰዋ የበላ ረከሰ ይላል። ምን ይላል? ጣዖት ምንድን ነው? አሁን እናየዋለን። ጣዖት ምንድን ነው? በመጀመሪያ ምስልና ቅርጽ የተባለ በዚህ ምድር ላይ ብዙ በምድር ላይ የሚርመሰመስ ከሰው ጀምሮ እስከ እንስሳ እስከ አዕዋፍ እስከ አራዊት ድረስ የተፈጠሩ ፍጥረቶች አሉ። ጣዖት ማለት በእነዚህ ስም የተቀረጸ ምስል ነው። በሰው ምስል የተቀረጸ አለ፣ በእንስሳ የተቀረጸ አለ፣ በአዕዋፍ የተቀረጸ አለ፣ በአራዊት በእንስሳ የተቀረጸ ምስል አለ። ለነዚህ ለተቀረጹ ምስሎች አትስገድ፣ አታምልካቸውም ነው። የመጀመሪያው ታምኖ በሰብ ይላል። በሰው የታመነ ሰው የተረገመ ነው ይላል። በምን የታመነ ሰው? በምን የታመነ ሰው? አዎ፣ የሉም ጣዖት የሆኑ ሰዎች እናውቃለን፣ እንፈርዳለን የሚሉ ዛር አንጋሾች የሉ የሉም ወይ? ጠንቋዮች የሉ? አዎ፣ በከሌው ቃቢ ይዣለሁ፣ በከሌው ቃቢ እንዲህ፣ የእንደ ከሌ አዋቂ የለም፣ እንደ ከሌ ታዋቂ የለም እየተባሉ የሚዘፈንላቸው የሚነገርላቸው አጥማጆች ጣዖት ሆነው የሚሰገድላቸው የኔ ጌታ ካንተ በላይ አዋቂ ማንም የለም እየተባሉ የሚሰገድላቸው የሉ። ጣዖት ማለት ይሄ ነው። የመጀመሪያው ሰው ጣዖት ከሆነ ስገዱልኝ ይላል። ሰው ጣዖት ከሆነ ገብሩልኝ ይላል። ሰው ጣዖት ከሆነ እጅ መንሻ አቅርቡልኝ ይላል። ስለዚህ እንደዚህ ሆነው ጣዖት የሆኑ ሰዎች አስማተኞች አሉ፣ መተተኞች አሉ፣ ዛር አንጋሾች አሉ። ከዓለም ዙሪያ በመሬት ውስጥ የተኙትን እንኳ አላስተኛ ያሉ ብዙ አሉ። የአሩሲዋ እመቤት የታየ ክራማ እያሉ አሩሲ ድረስ የሚሄዱ የሉ። ጥቅምት 19 ብታዩዋቸው ከቁልቢ ሕዝብ ይበልጣል። የአሩሲዋ እመቤት የታየ ክራማ እነሱ እኮ ሞተዋል። የአሩሲዋ እመቤት የምትባለው መብረቅ ነው። ከሰማይ ወርዶ የመጣት መሬት ተከፍቶ ነው የዋጣት። እዛ መቃብር ላይ ሰው እየሄደ ይሰግዳል። እግዚአብሔር መብረቅ አወርዶ የመታትን መሬት አፏን ከፍቶ የዋጠትን እዛ መቃብር ላይ እየሄዱ ይሰግዳሉ። እንደዚህ ነው ጣዖት ማለት። ሰው ጣዖት ሲሆን አዎ አውቃለሁ ይላል፣ እፈርዳለሁ ይላል። ሰው ጣዖት ሲሆን ለማን ነው የሚሰገደው? ስግዱ ለእግዚአብሔር በአጸደ መቅደሱ፣ ለእግዚአብሔር በተቀደሰው ስፍራ ስገድለት ይላል የእግዚአብሔር ቃል መዝሙር 28 ላይ። ስግደት የሚገባው ለማን ነው? አዋቂ ማን ነው? ቸር ማን ነው? መሐሪ ማን ነው? እሱ እኮ ነው። በእግዚአብሔር ላይ ጣዖት አያስፈልግም። በእግዚአብሔር ላይ የጣዖቱ ሽማ አያስፈልግም። እግዚአብሔር አግዙኝ ይላል እንዴ? ብቻውን አዋቂ ነው። ብቻውን ጌታ ነው። ብቻውን አምላክ ነው። ብቻውን ሰማይና ምድርን ፈጥሯል። ብቻውን መግደል ይችላል፣ ማዳን ይችላል፣ መኮነን ይችላል፣ ማጽደቅ ይችላል። አጋዥ አያስፈልገውም። ታዲያ የፈጠረን ማን ነው? እስቲ ከዚህ ውስጥ አሁን ጠንቋይ የፈጠረው ሰው አለ? አለ? ማንንም እኮ አልፈጠረም። እሱ ራሱ ፍጡር ነው። እሱ ራሱ ደግሞ ይሞታል።
አይደለም እንዴ? ያልሞት እኮ የሉ፣ ሞተዋል። የእኛ ጌታ ብቻ ነው ሞት ያላስቀረው። ክብር ምስጋና ለሱ ይሁን። አዎ እሱ አልፋ ኦሜጋ ስለሆነ፣ አዎ የሰው ልጅ ኢየሱስ ክርስቶስ ሞቶ ነበር፣ ሕያው ሆኗል፣ ተነስቷል ተብሎ በራእየ ዮሐንስ ምዕራፍ 1 ቁጥር 17 ላይ ተጽፎለታል። ሞቼ ነበር ሕያውም ነኝ ተነሳሁ ይላል እግዚአብሔር። ክብር ምስጋና ለሱ ይሁን። የሞት በኩር ስለሆነ እኛም ነገ እንነሳለን የሚል ባለ ተስፋዎች ነን። ተስፋ የላችሁ? ከሞት በኋላ ሕይወት የለም? አዎ። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ጀምረን ስናነብ እንዲህ የሚል ቃል እናገኛለን። ትንሣኤና ሕይወት እኔ ነኝ በሉ። ትንሣኤና ሕይወት እኔ ነኝ። በእኔ ያመነ ቢሞት እንኳን ሕያው ይሆናል። ክብር ምስጋና ለእግዚአብሔር ይሁን። ሕያው ይሆናል። እኛ እምነታችን ሕያው ያደርገናል ብለን ነው የምናምነው። ከሞት በኋላ ሕይወት ስላለ ነው ተስፋችን። ይሄ ሥጋ ይፈርሳል፣ ወደ መቃብርም ይወርዳል፣ ወደ አፈርም ይመለሳል። ስንት ቀን እንደምንኖር ስንት ዓመት እንደምንኖር አናውቅም ወገን። ግን ተስፋችን ዘላለማዊ ሕይወት ነው። ስለዚህ ሁለት ጌታ አለ፣ ሁለት አምላክ አለ የለም። ወደ አንዱ መጠጋት ነው። አንዱ እናውቃለን እንፈርዳለን የሚሉ ዛር አንጋሾች፣ ጠንቋዮች፣ ጣዖቶች ናቸው። እዛም እዚህም መስገድ አይቻልም። እንዲህ አይነት ሕይወት ያላችሁ ሰዎች ወደ ንስሐ መጥታችሁ ራሳችሁን ማስተካከል ነው። ሌላው ሁለተኛው ደግሞ ጣዖት የሚባለው ድንጋይ፣ እንጨት፣ ቅድም ያልኳችሁ በፍጡር ምስል የተሰራ ነው። የሰው ሊሆን ይችላል፣ የድንጋይ ሊሆን ይችላል፣ የጨረቃ ሊሆን ይችላል፣ የፀሐይ ሊሆን ይችላል፣ የእንስሳ፣ የአራዊት፣ የአንበሳ፣ የእባብ፣ የዘንዶ ሊሆን ይችላል። አንዳንዶች እንዲያውም ዘንዶውን አራዊቱን በሰውነታቸው ላይ እምነታቸውን ለመግለጥ አስለዋል። ዘንዶ ያሳሉ ሰዎች የሉ? አካላቸው ላይ እኮ እባብ ያሳሉ፣ ዘንዶ ያሳሉ፣ አንበሳ ያሳሉ፣ የተለያየ አራዊት እኛ እምነታችን ይህ ነው ብለው በላያቸው ላይ ያሳሉ ሰዎች አሉ፣ ብዙዎች አሉ። እናም ጣዖት ሁለተኛው ጣዖት የሚባለው በምስል የቆመ ነው። እንደ ቢያሳ አሻንጉሊት የቆመ ነው። እማያይ፣ እማይሰማ፣ እስትንፋስ የሌለው፣ በሰዎች እጅ የሚቀመጥ፣ በሰዎች እጅ የሚነሳ፣ በሰዎች ሸክም የሚንቀሳቀስ ነው። እጅ አላቸው አይዳስሱም፣ አይጨብጡም፣ እግር አላቸው አይሄዱም፣ ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም፣ ፈጽሞም እስትንፋስ የላቸውም ተብሎ ተጽፏል። ስለዚህ እንደነዚህ ያሉትን ጣዖታት ከቤት አውጥተህ አቃጥላቸው ይላል ኦሪት ዘዳግም ምዕራፍ 7 ቁጥር 25። በቤቶችህ ያሉትን ጣዖታት አውጥተህ አቃጥላቸው ይላል። እንደዚህ አይነት ጣዖት ያለው ሰው፣ በእንደዚህ አይነት ጣዖት የሚኖር ሰው፣ ይህንን በቤቱ ቀርጾ የሚኖር ሰው ጣዖት ያመልካል ማለት ነው። ሌላው ሶስተኛ ደግሞ የጨሌ ጣዖት ነው። የድንጋይ ጣዖት የምን አቴቴ ዱላ፣ አቴቴ ግንቡ፣ አቴቴ ሐራ የምትባል ከአሰብ ቀይ ባህር የታፈሰች ድንጋይ አለች። ዶቃ መሳይ ቀይም ነጭም ብጫም ምናምን አለች። ሰዎች ይህንን በቤታቸው አስቀምጠው ቅቤ እየቀቡ የኔ እመቤት በደንቆሮ ልቦና የተለመኝኝ ይሏታል። ደንቆሮ ስለሆነች ማለት ነው። ድንጋይ ያያል፣ ድንጋይ ይሰማል፣ ቅቤ ትበላለች አትበላም። ቆንሶ ጨርቁ ምኑ ደግሞ ስስታም ልጅ መሰለኝ ቀሚሷ ለራሷ ገልበሷ ለራሷ ምናምን ሙዳየ ምጽዋት ሰፌዱ፣ ዳቦ፣ ቁናው ሁሉም እንደዚህ ነው የሚዘጋጀው። ስለዚህ የአያት የቅድመ አያት እቤታቸው ያስቀመጡ ጣዖት ሰብስበው ያስቀመጡ ሰዎች አሉ። እናታቸውን እየቀበሩ ድንጋይ የሚሰበስቡ አሉ። ስለዚህ ድንጋይ ሰዎች ይዘው አምላክ አለኝ እኔ ክርስቲያን ነኝ ለማለት ይቻላል? ይቻላል ወይ ወገን? አይቻልም። ጣዖትን ከማምለክ ሽሽ ይላል። ጣዖትን ከማምለክ እንደዚህ አይነት ጣዖት መሰናክል ያለበት ሰው እንዴት አምላክ አለኝ ሊል ይችላል? ጨሌ ልጅ ታስወልዳለች ይላሉ። ልጅ የሚሰጠው ማን ነው? እግዚአብሔር እኮ ነው። ጨሌ ሀብት ትሰጣለች ይላሉ። ሀብት የሚሰጠው ማን ነው? እግዚአብሔር። አዎ፣ ጨሌ ጤና ትሰጣለች ይላሉ። ጤና የሚሰጥ ማን ነው? እግዚአብሔር እኮ ነው። የትኛው ድንጋይ ነው ጤና ሲሰጥ ያያችሁት? የሚገርም እኮ ነው በእውነት። እንግዲህ እያንዳንዱ ሰው ቤቱን መፈተሽ አለበት። ራሱን የማ ማደሪያ ነኝ እኔ የማን ነኝ ብሎ ራሱን መፈተሽ ነው ያለበት። ራሱን ካልፈተሸ ሰው ከጣዖት ጋር እየኖረ እግዚአብሔርን የሚያመልክ የሚመስለው እሱ ዋሽቷል፣ ውሸት ነው። ስለዚህ ትክክለኛው የእግዚአብሔር መንገድ እግዚአብሔር በእኛ ላይ ሲነግስ፣ እኛ በእሱ ላይ ስንኖር፣ በእግዚአብሔር ላይ ስንደገፍ ነው። ትክክለኛ አማኝ የምንባለው ለዚህ ነው። ሌላው እንግዲህ ጣዖት የሚባለው ትልቁ ጣዖት መዋሸት ነው። ምንድን ነው? አቡሃ ለሐሰት ይላል። የሐሰተኞች አባት ማን ነው? አዎ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ተጽፎ እናነባዋል። አቡሃ ለሐሰት፣ የሐሰተኞች አባታቸው ዲያብሎስ ነው፣ እሱም የግብር አባታቸው ነው። እሱም አስቀድሞ ነፍሰ ገዳይ ነበረ፣ እነዚህ ያላቸውን ያደርጉለታል ይላል። ለጋኔኑ ደም የሚያፈሱ የሉ፣ በግ የሚያርዱ ዶሮ የሚያርዱ የሉ፣ ጭዳ የሚሉ የሉ፣ ቦረንትቻ የሚደፉ የሉ። የሐሰት አባት እኮ ነው። ለሐሰት አባት ሰው እንዴት ይገብራል? ለሐሰት አባት እንዴት ዶሮ አርዶ ደም አፍሶ? ደግሞ የሚገርም ነው። በመስከረም ቀይ፣ በጥቅምት ነጭ፣ በጥር ዳለቻ፣ በግንቦት ጥቁር። ለማን ነው የሚገበረው? አዎ፣ ቦረንትቻ የሚደፉ የሉ። በተለይም ግንቦት ሲመጣ፣ ግንቦት ልደታ ስትመጣ አጋንንት በእኛ ንፍሮ ልጆቹን አይድርም። የሚገርም እኮ ነው። የሚገርም እኮ ነው። ንፍሮ ቀቅለው በጋርደው እየበሉ እየጠጡ ደግሞ የአጋንንት ትራፊ ስለሆነ ስጋው አይገባም፣ አጥንቱም ይቀበራል እውጭ። ለምን? የሰይጣን ስጋ ነው እንዴ? እያወቃችሁ እኮ ነው ሰይጣን ምን እንደሆነ እኮ ታውቃላችሁ። ግን ጎረቤቶቼ ይቀየሙኛል፣ እንዲያው ወገኖቼ፣ በዘመዶቼ እንዲያው ከህብረተሰቡ ተለይቼ እንዴት እሆናለሁ? ሃይማኖት የተለየ ነው። ገብቷችኋል? ሃይማኖት ሰይፍ ነው። በምድር ላይ ሰይፍን እንጂ ሰላምን ለማምጣት የመጣው አይምሰላችሁ ይላል። ምራት ከአማቷ፣ አማት ከምራቷ፣ አባት ከልጁ፣ ልጅ ከአባቱ እለያይ ዘንድ መጣሁ ይላል እግዚአብሔር። ማቴዎስ ወንጌል ምዕራፍ 10 ቁጥር 34። ሰይፍ ነው፣ መለየት አለበት።
ስለዚህ ሃይማኖትን የሚያረክስ ቅድም ያልኳችሁ አንደኛ ቆሮንቶስ ምዕራፍ 8 ላይ በልቡ ደካማ የሆነ ሰው፣ አዎ በስንፍና ምክንያት ለጣዖት የተሰዋ የበላ ምን ሆነ አለ? ረከሰ እኮ ነው ያለ፣ ረከሰ። ስለዚህ ቦረንትቻ ለማን ነው የተሰዋው? አድባር ለማን ነው የተሰዋው? አያችሁ፣ አድባረ ገነት አድባሯ ታውቃለች ይላል። የቱ ባህር ዛፍ ነው የሚያውቀው? የቱ ድንጋይ ነው የሚያውቀው? እደጃቸው የቆመውማ ባህር ዛፍ ማገዶ ነው። ራሱን መቼ አዳነ? መጥረቢያ ያድናል እንዴ? ከእሳት አልቃጠልም ይላል እንዴ? ከታች እየነደደ እኮ ነው ከላይም ጥላ የሆነ ወገን። ስለዚህ ሰዎች አቡሃ ለሐሰት የሐሰተኛው የዲያብሎስ ልጆች የሆኑት ሰዎች ሁሉ ደም ያፈሱለታል፣ ይገብሩለታል፣ ቦረንትቻ ይደፋሉ፣ አድባር ስር ተሰብስበው ይሰግዳሉ፣ ንፍሮ ያፈሱለታል፣ እርሚጦ ይደፉለታል። አቡሃ ለሐሰት ጭዳው። ስለዚህ እግዚአብሔር እኛን ያዳነን በዶሮ ጸጉር ነው። እኛን ያዳነን በበግ ጸጉር ነው፣ በበሬ ጸጉር ነው፣ ወይ በነጭ ወይ በቀይ ወይ በጥቁር አይደለም። እኛን በአርአያው በመልኩ ፈጠረን። ደስ ይበላችሁ፣ እግዚአብሔር ይመስገን። አዎ እግዚአብሔር ሰውን በመልኩ ፈጠረው ነው የሚለው። እኛ እኮ በእግዚአብሔር መልክ የተፈጠርን፣ እግዚአብሔር በተዋህዶ በእኛ ላይ የከበረ ነው በእውነት። ስለዚህ ለምን የዲያብሎስ ልጆች እንሆናለን? እናንተ የአብርሃም ልጆች ነን ትላላችሁ አለ። አዎ እናንተ የአብርሃም ልጆች ነን ትላላችሁ። አብርሃም ሰው አልገደለም፣ እናንተ ግን እኔን ልትገሉኝ ታሳድዱኛላችሁ ነው ያለው። የአብርሃም ልጆች ነን አትበሉ አለ ቅዱስ ዮሐንስም። ለአብርሃም ከዚህ ድንጋይ ሊያስነሳለት ይችላል። እንግዲህ ማጉረምረም አትጀምሩ ነው ያለው ሰዎች ወገኑ። ስለዚህ ማንም ሰው ለሰይጣን የሚሰዋ ከሆነ፣ ለሰይጣን የሚገብር ከሆነ፣ ለሰይጣን የሚሰግድ እንዲህ ለሰይጣን አስራት በኩራት የሚያወጡ የሉም የሉም ወይ ንገሩ። የሚገርማችሁ ነገር ከሀገራቸው ተሰደው ከሀገራቸው ወጥ የሰው የአረብ ሽንት ቤት እያጠቡ ለሰይጣን አስራት የሚያወጡ አሉ። ስንት ስቃይ ውስጥ ያሉ እህቶች አሉ። ስንት ስቃይ ውስጥ ያሉ ወንድሞች አሉ። እኔ ነኝ የላኳችሁ፣ እኔ ነኝ ሀብት የምሰጣችሁ፣ አለበዛ አሳብዳችኋለሁ። እንዲህ እያደረጋቸው እየሰበካቸው ያላቸውን ገንዘብ በሰው ሀገር እየተቃጠሉ በሰው ፊት እየተገረፉ ገረድ አሽከር ሆነው ለሰይጣን ግብር ይከፍላሉ። ያድነን በሉ። አዎ እንደዛ አይነት ክርስትና የለም። እንደዛ አይነት ሃይማኖት የለም። ስለዚህ ነው ቅዱስ ጳውሎስ ከአጋንንት ጋር ማህበረተኞች አትሁኑ። ወይ ሞት ወይ ሕይወት ነው። ገብቷችኋል? ወይ ሞት ወይ ሕይወት፣ ወይ ጨለማ ወይ ብርሃን። ቅድም አባታችን እንዲህ ብለዋል፣ አቅረብኩ ለከ እሳተ ወማየ፣ እሳትና ውሃ እሳትና ውሃ አቀረብኩልህ። ደይዴከ አበዘ ፈቀድከ፣ ወደ መረጥከው እጅህን ስደድ። እሳቱ ከተቻለ ውሃውን ከተቻለ የሚበጭህን ግን አንዱን ምረጥ ነው። ሁለት እግር ያለው ሰው ሁለት ዛፍ ላይ ሊወጣ ይችላል? ይችላል? አዎ፣ ሁለት እግር ያለው ሰው አንድ ዛፍ ላይ ነው መውጣት የሚችለው። ሁለት ጌታ ማምለክ አይቻልም። ሁለት ጌታ መከተል አይቻልም። እንዲህ ይላል ቅዱስ ጳውሎስ፣ ያጋንንትን ጽዋ በሉ እና የጌታን ጽዋ አንድ አድርጋችሁ ልትጠጡ አትችሉም። የማንና የማን? የአጋንንትን ጽዋ የጌታን ጽዋ አንድ አድርጋችሁ ልትጠጡ አትችሉም። ይቻላል? ይቻላል ወገኖች? የአጋንንት ጽዋ ምንድን ነው? የክርስቶስ ጽዋ ምንድን ነው? እኔ አልልም እናንተ ፍረዱ ይላል። ይህንን ቤታችሁ ገብታችሁ በደንብ አንብቡት። እኔ አልልም እናንተ ፍረዱ ይላል። የአጋንንት ጽዋ ምንድን ነው? የአጋንንት ጽዋ አዎ ወደ አንድምታው ሲገባ አብርሃም ጽዋ አጋንንትን ትቶ ጽዋ እግዚአብሔርን ጠጣ ይላል። ክብር ምስጋና ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔር። አብርሃም አባቱ ታራ ነው፣ ጣዖት አምላኪ ነው፣ እግዚአብሔርን አያውቁም። ልጁንም አስከትሎ ይህንኑ እንዲከተል ጣዖት ሸጦ እንዲመጣ አስተምሮት ነበር። አብርሃም ግን እሱ ተሸክሞት የሚሄድ እሱ የሚደክምበት ምንም እስትንፋስ የሌለው አምላክ ተሸክሞ ገበያ ስለሄደ የማይናገር፣ የማይጋገር፣ የማይተነፍስ አምላክ ግዙ እያለ በገበያ ሲዞር አለ። ተሸክሞ ደግሞ ተሸክሞ መጣ። መንገድ ላይ ሲደርስ ስልችት አለውና ጣዖቱን ሰባብሮ ጣለው። ክብር ምስጋና ለመድኃኔዓለም። ምኑን ሰበረ? ጣዖቱን ሰብሮ ጣለና የፀሐይና የጨረቃ አምላክ ተናበበኒ፣ እኔን የፈጠርክ አምላክ ተገለጻል። ይገለጻል አይገለጽም? ለምኑ ይሰጣችኋል። ለምኑ ነው የተባለው። ለምኑ ይሰጣል፣ የለመነም ሁሉ ይቀበላል ነው የተባለው። አብርሃም ለመነ፣ አብርሃም ጮኸ፣ ከአምላኩ መልስ አገኘ። ደስ ይበላችሁ፣ እግዚአብሔር ይመስገን። እኔ ነኝ አለ እግዚአብሔር። ከሀገርህ፣ ከወገንህ፣ ከዘመዶችህ፣ ከአባትህ፣ ከእናትህ ተለይተህ ተከተለኝ። እነሱ እኔን አያውቁምና አንተን ግን እኔ አውቅሃል፣ እኔንም ፈልገሃል፣ ጠይቀሃልና አንተ ልጅ ትሆነኛለህ፣ እኔም አባት እሆንሃለሁ። ተከተለኝ አለው። ክብር ምስጋና ለመድኃኔዓለም። ተከተለኝ። እግዚአብሔር የተመሰገነ። አብርሃም እግዚአብሔርን ተከትሎ ሄደ። ማርና ወተት የምታፈሰውን ሀገር እሰጥሃለሁ። ሰባት ሀብታትን ሰጠው። ክብር ምስጋና ለመድኃኔዓለም ይሁን። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ሰባቱን ሀብታት ማንበብ ትችላላችሁ። አሁን አብርሃም የማን ማህበር ጠጭ ሆነ? ጽዋ አጋንንትን ትቶ ጽዋ እግዚአብሔርን ጠጣ ይላል። ከጨለማ ወደ ብርሃን ሄደ። ከጣዖት ወደ እግዚአብሔር ሄደ። ከዘመዶቹ ቤት ከሀገሩ ከወገኑ ተለይቶ ወጣ። እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት ይላል። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች ቅዱስ ጳውሎስ ቀጠለና እንዲህ አለ፣ ሁሉ ተፈቅዶልኛል አለ። እስቲ በሉ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅመኝ አይደለም። ምን አለ? ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅመኝ አይደለም። ለኛ የሚጠቅመው ጽዋ የቱ ነው? ለጋንንት የሚጠቅመው ጽዋ የቱ ነው? እናየዋለን። በድርሳነ ጽዮን ገጽ 267 ድርሳነ ጽዮን ማርያም፣ ድርሳነ ጽዮን ማርያም ገጽ 267 ላይ እንዲህ ይላል፣ ሰለስቱ እጽዋት አሐዱ ግብሮሙ ይላል። ሶስቱ እጽዋቶች ይላል ያጋንንት መስዋዕት ናቸው ይላል። እነዚህም ዕፀ ጌት ጫት፣ ዕፀ ኩስራ ቡና፣ ዕፀ ስጥራጢስ ትንባሆ። እነዚህ ስማቸው የተለያየ ቢሆንም አለ ግብራቸው ግን አንድ ነው። በግዕዝ በአማርኛ ቋንቋ ታትሟል ይሄ መጽሐፍ። ምናቸው አንድ ነው? አሁን እናንተ በአንዷ ትቃወማላችሁ፣ ሁለቱን እንኳን የምትስማሙ ይመስለኛል። በየትኛዋ ነው የምትስማሙ? የቡና ነገር፣ የቡና ነገር። ዝቅ ይልና እንዲህ ይላል፣ ቁርባኑ ለመሐመድ ይላል። እነዚህ መስዋዕቶች የመሐመድ ቁርባን ናቸው ይላል። ምን ምን ንገሩ? ዕፀ ጌት ምን? ጫት፣ ዕፀ ኩስራ ቡና፣ ዕፀ ስጥራጢስ ትንባሆ ወይም ስጃራ። በግዕዝ ቋንቋ ትንባሆ ይባላል። ፈረንጆቹ ደግሞ ትጃራ ብለውታል። ምንድን ነው የሚባለው? እስቲ ጠበቅ አድርጉት፣ ተመራመሩበት። እሺ። አዎ እንግዲህ ተመልከቱ። እነኚህ መስዋዕቶች የማን መስዋዕቶች ናቸው? አዎ የሰይጣን ዲያብሎስ መስዋዕት ናቸው። ሰው ቅጠል እንዲበላ ታዟል። ተመልከቱ እስቲ ፍራሽ ጎዝጉዞ ክፍል ይዞ ጫት ሲቅም ይውላል። ጉልበት እያለው፣ ኃይል እያለው፣ አቅም እያለው ደግሞ ክርስቲያን ነኝ ብሎ ማታ በቡሩሽ ፊቱን ጥርሱን ታጥቦ ቤተ ክርስቲያን ይመጣል። አንዳንዶቹ ደግሞ የባሰባቸው ጭራሽ መኪና ላይ ሳይቀር ጉንጫቸው እስኪቀደድ ድረስ ቅጠል እየበሉ መኪና ይነዳሉ። ክርስቲያን ናቸው ወይ? ናቸው ወይ ንገሩ። አይ ክርስትና፣ ጫት እየበሉ ክርስቲያን ነኝ፣ ጫት እየበሉ ቤተ ክርስቲያን ለሰይጣን ግብር ነው። ይህ ሱስ ነው። ምንድን ነው? ሱሰኝነት ኃጢአት ነው። በመጀመሪያ ትንባሆ እያጨሱ ቤተ ክርስቲያን፣ ትንባሆ ጥንብ ነው። ትንባሆ አመድ ነው። ትንባሆ ጭስ መውጫ የለውም፣ መተንፈሻ የለውም። አለው እንዴ? በጆሮ በኩል ትንሽ ጭስ መውጫ እኮ ቢበጅ ጥሩ ነበር። ተፈቅዷል ማለት ነው። ስለዚህ የሚገርመው ፈረንጁ ሲጃራውን ሲያመርተው ይሄ ሲጃራ ገዳይ ነው ብሎ ጽፎበታል። ምን ብሎበታል? ይሄን ሲጃራ የሚያጨስ ሰው ይሞታል፣ ገዳይ ነው ብሎ ጽፏል። ከዛ በኋላ ራሱ አጭሶ ቢሞት እሱ ምን አገባው? ባለፋብሪካው እኮ ነው እንዲህ ብሎ እስቲ መጥፎ ነው እያለ ይሸጣል እንዴ? ግን ሕግ ስላስገደደው። ከዚህ የበለጠ ማለት አሽሽ የሚያጨሱ ሰዎች ጭንቅላታቸው ባዶ ቀፎ የሚሆን፣ በአሽሽ የሚያጨሰው ጭንቅላቱ ባዶ ይሆናል። መንፈስ ቅዱስ ይርቀዋል፣ ከሱ ይወጣል። ስለዚህ ባዶ ይሆናል ጭንቅላቱ፣ አእምሮ ባዶ ይሆናል፣ አላዋቂ ይሆናል። አሽሽ የሚያጨስ እብድ ይሆናል፣ የሚያደርገውን አያውቀው። ስለዚህ ይሄ ከክርስቶስ ጽዋ ጋር ህብረት አለው አለ ወይ ንገሩ? የለው። እንዴ እስቲ ተመልከቱ። አለቃ አያሌው ነፍሳቸውን ይማር። በአንድምታው በሉቃስ ወንጌል ምዕራፍ 1 ቁጥር 15 ሲተረጉሙ፣ ወንጌሉን ሲተረጉሙ ለ50 ዓመት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ሰብሳቢ የሆኑት አለቃ አያሌው ይህንን ወንጌል ሲተረጉሙ ያ ዘያሰክር አረቄ ወዘኢያሰክር ቡን፣ የሚያሰክር አረቄ የማያሰክር ቡን አይጠጣም ብለው ተርጉመዋል። በወንጌል አንድምታ ላይ ተቀምጧል። ዮሐንስ ከእናቱ ማህፀን መንፈስ ቅዱስ የሞላበት ነበር ይላል። ወይን ጠጅ አይጠጣም፣ ቡን አይጠጣም፣ የሚያሰክር የማያሰክርም አይጠጣም፣ ከእናቱ ማህፀን መንፈስ ቅዱስ የሞላበት ነበር ተብሎ ተጽፏል። ስለዚህ ሶስቱ ግብራቸው፣ ኃጢአታቸው፣ ወንጀላቸው እኩል ከሆነ ለምን ሲጃራውንና ጫቱን ትታችሁ ቡናው ላይ ተሳፈራችሁ? ችግሩ ምንድን ነው? እንግዲህ ቡና የጠጣ ሰው ጫት በልቷል። ጫት የበላ ሰው ሲጃራ ጭሷል። አንዱን የቀመሰ ሰው ሶስቱን አድርጓል። በዚህ መጽሐፍ አነጋገር ደግሞም እንዲያውም ድርሳነ አርባዕቱ እንስሳ የሚያዝያ ወር እንዲያውም ቡና የጠጣ ትንባሆ ያጨሰ ጫት የቃመ ሰው ክርስትናው ይደመሰሳል ይላል። ክርስትና የለውም ይላል። በሌላ መልኩ ዜና ሥላሴ የሐምሌ ወር የአብርሃም ታሪክ በሚተረክበት በዛ ደግሞ በሐምሌ ወር እነኚህ አሁን ያልኳቸው ዕፀ ጌት፣ ዕፀ ኩስራ፣ ዕፀ ስራቲስ በዚሁ መጽሐፍ ላይ ዜና ሥላሴ በሐምሌ ወር ላይ ተጽፎ ይገኛል። የሆነ ሆኖ ግን አንዱን መምረጥ ይቻላል ወይ ነው? አንድ ከሆኑ ይኸው ቅዱስ ጳውሎስ አስረድቷል። ሁሉ ተፈቅዶልኛል አለ። ሁሉ ግን የሚጠቅመኝ አይደል። መርዝ አለ። መርዝ መብላት ይቻላል? እግዚአብሔር እኮ መርዙንም ሙዙንም ነው የፈጠረው። ሙዝ መርዝ ነው? ሙዝ ምግብ ነው። ሸንኮራው ምግብ ነው። ሎሚው ገውዙ ለውዙ ምግብ ነው። ጥሩ ነገር ግን ከዛ መሃል ምን ተፈጥሯል? መርዝ፣ እሾክ፣ ደንደር ተፈጥሯል። ይሄንን ለይተን እንድንበላ እኮ ነው አይደለም እንዴ? እግዚአብሔር ደግሞ እንዲህ አለ፣ ችን ዕፀ በለስ እንዳትበላ ሕግ አበጀለት አይደለም ለአዳም ሁሉንም ፈቀደለት፣ ሁሉንም ፈቀደለት። ግን ይችን የበላህ እንደሆነ ትሞታለህ። ሕግ ነው አይደለም? አሁን አዳም ተላለፈ አልተላለፈ? ያችን ሕግ ሲተላለፍ ሞተ፣ መከራ ወደቀበት። እኛ ደግሞ ሕግን ስንተላለፍ እንያዛለን። አስርቱ ትእዛዝ፣ ስድስቱ ቃላተ ወንጌል፣ 16 ሕግጋት ተሰጥቶናል በብሉይ ኪዳንና በሐዲስ ኪዳን። ስለዚህ ቡና መጠጣት ኃጢአት መሆኑን ማረጋገጥ ነው። ሌላው የመጨረሻው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ስንት ነው ያልኳችሁ? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ እንዲህ ይላል፣ ከክፉ በሉ ከክፉ ጎልማሳነት ምኞት ሽሽ። ከምን? ከክፉ የጎልማሳነት ምኞት ሽሽ። ሱሰኛ እንዳትሆን፣ ጫት ቃሚ እንዳትሆን፣ ሲጃራ ትንባሆ አጫሽ እንዳትሆን፣ ቡና ጠጪ እንዳትሆን። እንዴ ታዲያ መጽሐፍቶቹ እንዴት ይሁኑ? አንዳንዶቹ ካህናት አይ ቡና መጠጣት ክልክል ነው፣ ግን እኔ እጠጣለሁ የሚሉ አሉ። አንዳንዶቹ ደግሞ አይ ቡና መጠጣት አልተከለከለም የሚሉ አሉ። ቤተ ክርስቲያን መጽሐፍቶቹን የምትቀበል ከሆነ ለምንድን ነው ቡና የተፈቀደው? ለምንድን ነው ጫት የተከለከለው? ለምንድን ነው ትንባሆ የተከለከለው? ወደ ሳይንሱ ስንሄድ ደግሞ ትንባሆ የሚያጨስ ሰው ሳምባው ይቃጠላል አይደል? መተንፈስ ያቅተዋል፣ ይሞታል። ይሄ እጸጌት ጫት፣ የጫት ውሃ ደግሞ ውሃው ወደ ጉበቱ ሲሄድ ጉበቱን የጫቱ ውሃ ከነካው ያብጣል፣ ይፈርጣል፣ መሞት ነው። ጉበቱ ከደማ መሞት ነው። ብዙ ወጣቶች እድሜያቸው አጥሯል አይደለም ወገኖች? ብዙ ወጣቶች እድሜያቸው አጥሯል። የጫት ውሃ ጉበት ያፈነዳል፣ ግን ያነቃቃል የሚሉ አሉ። እንቅልፍ እንዳይዛችሁ የሚሉ አሉ። እንቅልፍ የሚሰጥ ማን ነው? ሰላም የሚሰጥ ማን ነው? የሰላም አለቃ ማን ነው? እግዚአብሔር እኮ ነው። እንድናንቀላፋ፣ እንድንነሳ፣ እንድንነቃ፣ እንድንተኛ፣ እንድንነሳ የሚያደርግ እግዚአብሔር ነው፣ ጫት አይደለም። ቡና ለደም ብዛት፣ ለስኳር፣ ለልብ ይከለከላል አይከለከልም? ንገሩ። በዶክተር ይከለከላል አይከለከልም? ይከለከላል። ስኳር የያዘው ሰው፣ ልቡንም የታመመ ሰው፣ የደም ብዛት ያለበት ሰው ቡና እንዳይጠጣ ይከለከላል። ዶክተሩ ከከለከለ ግን ቡና አይጠጣም። ማ ይሻላል? ከዶክተሩና ከእግዚአብሔር ማ ይበልጣል? እግዚአብሔር የአጋንንትን ጽዋ አትጠጡ። እስቲ ተመልከቱ እንግዲህ የክርስቶስ ጽዋ የቱ ነው አለ ቅዱስ ጳውሎስ። የክርስቶስ ጽዋ የቱ ነው? የክርስቶስ ጽዋ በዮሐንስ ወንጌል ምዕራፍ 6፣ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ እንዲህ ይላል፣ የወልደ እጓለ እመሕያው የክርስቶስን ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል። የክርስቶስ ጽዋ ሥጋውን መብላት ነው፣ ደሙን መጠጣት ነው፣ ሕጉን መጠበቅ ነው፣ ሰውን መውደድ ነው፣ እግዚአብሔርን ማመን ነው። የእግዚአብሔር ጽዋ ይሄ ነው። ማመን ነው፣ ስነ ምግባር ነው፣ እውነተኛ አምልኮት መከተል ነው። የክርስቶስ ጽዋ ይሄ ነው። እውነተኞች ደግሞ ሥጋው ደግሞ ይፈቀድላቸዋል አይደል? ሥጋዬን የበላ በሉ እስቲ ደሜን የጠጣ የዘላለም ሕይወት አለው። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ምኑን ያልበላ ምኑን ያልጠጣ ደሙን ያልጠጣ። እሺ፣ አሁን በቤተ ክርስቲያን ውስጥ ቡና ይገባል ወይ? መስዋዕት ይሆናል ወይ? ጫትስ ይገባል? መስዋዕት ይሆናል? ትጃራስ ትንባሆ ይሆናል? እና ቤተ ክርስቲያን ከጠላችሁ ክርስቲያኖች ለምን አልጠሉት? ቤተ ክርስቲያን ጠላችሁ። በቤተ ክርስቲያን አይደለም በቤተ መቅደስ በደጀ ሰላም አይገባም። ጫት ተስሎ የሚያመጣል እንዴ? ቡና ተስሎ የሚያመጣል እንዴ? ትንባሆ ተስሎ የሚያመጣል እንዴ? የለም። ከነዚህ ውጭ ሁሉም ይገባል። ለመልከቱ እንግዲህ ሁሉም ስለት ይገባል። ተስሎ የተፈጸመላቸው ሁሉ ይወስዳሉ። ግን ጫት ተስዬ ደረሰልኝ ብሎ ቤተክርስቲያን ይዞ የመጣ ሰው አለ? ቡና 1 ኪሎ ቡና ይዞ ቤተክርስቲያን የመጣ ሰው አለ እንዴ? የለም። የአጋንንት መስዋዕት ነዋ። ለአጋንንት የሚሰዋ ነዋ። እስቲ ተመልከቱ ግብሩን። እሺ እንየው ግብሩን። ዛሬ የሚወርደው በምንድን ነው? ቡናው ሲቆላ እኮ ነው ዛሬ የሚወርደው። እናውቃለን እንፈርዳለን የሚሉ ጠንቋዮች እስቲ ተመልከቱ፣ እዛ በቴሌቪዥን የተላለፈው እያንጓለለው አለ። ዕጣኑ፣ ቡናው፣ የስኔው አበዛዝ፣ የጀመናው 12 ፍንጭ ያለው መቅጃው 12 እንዲህ በስንቱ ነው የሚፈሰው የቡና? እና ቡናው ቦለለለ ሲል እያለ ያጓራል። ወረደ ማለት ነው። ሰይጣኑ መጣ ማለት ነው። በምኑ ሽታ ተስቦ? በቡናው ሽታ። መስዋዕቱ ነው አይደለም? አሁን ንገሩ። ግብሩን እንያዝ፣ ሌላው ተውት። ግብሩ በግብር የግብር አባታቸው ዳቢሎስ ነዋል። የግብር አባታቸው ዳቢሎስ። ቡናው ሲቆላ ጫቱ ሲቃም ይሄ መረቃ ነው ምናምን መረቃ ነው የሚባለው። መረቃ ጥሩ ነው። ሰከረ ማለት ነው። ተመልከቱ እንግዲህ ግብሩ ጫት፣ ይሄ ትንባሆ የጠማው ሰው ወይም ታላጨሰ አይኑ ይጨፍኗል። ቡና ያልጠጣ ሰው ራሱን ያማዋል፣ ራስ ምታት ያመጣበታል። እንጀራ ከሚበላ አንድ ስኔ ቡና ቢጠጣ ይሻለዋል። ደግሞ በጣም የሚገርመው ነገር ከቤተ ክርስቲያን ሲመጡ ቡናው ተቆልቶ እፍፍፍፍ ከቤተ ክርስቲያን የመጣ መንፈስ ቅዱስ ውጣ፣ የቡናው መንፈስ ግባ ግባ ግባ። ትታጠኑ የለም ታውቋል እኮ። እስቲ ተመልከቱ። ዕጣን ለፈጣሪ እንጂ ለፍጡር ተፈቅዷል? ተፈቅዷል ወገን። ትልልቅ ጋቻ ይሄ ምንድን ነው? ማንደጃ ነው ማጨሻው ምንድን ነው? ምንድን ነው የሚባለው? ኪርኪራ ምን ይሆን? አንዳንድ ቁና ዕጣን አፍሰው ይደፉበታል። እስቲ ተመልከቱ፣ የዕጣኑ ዋጋ እንዲህ ይላል። ጸሎቴን ጸሎቴ እንደ ዕጣን በፊትህ ትድረስልኝ ይላል። የቅዱሳኑን ጸሎት ያሳርግበት ዘንድ ብዙ ዕጣን ተሰጠው ይላል። ዕጣን ፈጣሪ የሚመሰገንበት የቅዱሳን ጸሎት የሚያርግበት እንጂ ሰይጣን የሚመሰገንበት አይደለም። ለነገሩ እነዛ የሚያጨሱት የተለየ አለ። ይሄ ሉባንጃ የሚባላል በቤተ ክርስቲያን አይጨስም፣ እሱ የተከለከለ ነው። ያንን ሉባንጃ እቤታቸው ያጨሳሉ። ሰንደሉን እቤታቸው ያጨሳሉ። ሰንደሉ ሲጨስ፣ ሉባንጃው ሲጨስ እባብ ሁሉ ይመጣል። ይገርማችኋል። እባብ ጀመናው ስር ይርመሰመሳል። እፍራሹ ስር ቢያንስ አንድ 10 እባብ አታጡ። ጠንቋው ማለት ነው። እናም እያንዳንዱ ሰው መጽሐፍ ቅዱስን ሲማር ከግብሩ ጋር ነው። ጌታ ኢየሱስ ክርስቶስ ወንጌል ሲያስተምር የቃልና የተግባር ትምህርት ነው። በተግባር እያደረገ ያስተማረው ነገር አለ። በቃል ደግሞ ያስተማረው ነገር አለ። ትክክለኛ አማኝ ማለት ስጋውን እየበላ ደሙን እየጠጣ ቤተክርስቲያን እየሳመ እንግዳ እየተቀበለ አስራት በኩራት እየከፈለ ለድሃ እያካፈለ የሚኖር ክርስቲያን ይባላል። ከቡናው፣ ከጫቱ፣ ከስጃራው ወጥተው ንስሐ ገብተው መንፈስ ቅዱስ ያደረባቸውን ሰዎች እልል በሉላቸው፣ እግዚአብሔርን አመስግኑ። ሰው ያላየው ነገር ይናፍቀዋል። የሰኞ ውዳሴ ማርያም ስታነቡ በህየ ትበዝኅ ጸጋ እግዚአብሔር ትላላችሁ። በህየ ትበዝኅ ጸጋ እግዚአብሔር ማለት እ ከብዙ ኃጢአት አዎ ከብዙ ኃጢአት፣ ከማቀም፣ ከማጨስ፣ ከመግደል፣ ከመስከር፣ ከመዝፈን፣ ከክፉ ኃጢአት ሲመለስ ጸጋው ትበዛለች ማለት ነው። ሲጸጸት ክብር ምስጋና ለእግዚአብሔር ይሁን። ጸጋው ትበዛለታለች። እኔና እናንተ ከአጋንንት ጋር ማህበረተኛ እንዳንሆን ማን ይርዳን? እግዚአብሔር ይርዳን። ለዩ፣ አዎ ተለዩ፣ ለዩ፣ ተለዩ፣ ተጸጸቱ ደግሞ። አዎ ትላንትና ሳናውቅ አድርገናል። ስናውቅ በድፍረት ሳናውቅ ደግሞ በስተት አድርገናል። ይቅር በለን ብላችሁ ከመጣችሁ እንዲህ ይላል የእግዚአብሔር ቃል፣ እናንተ በሉ ሸክም የከበዳችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ሸክሜ ቀሊል ቀንበሬም ልዝብ ነውና ኑና እረፉ፣ እኔ አሳርፋችኋለሁ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ይህንን ኃይለ ቃል ታገኛላችሁ። እንድናርፍ ንስሐ እንድንገባ እግዚአብሔር ከጠላው ሰይጣን ከወደደው እንድንለይ እግዚአብሔር ይርዳን። አሁን ወደ አባ ገብረ ማርያም ነው የምወስዳችሁ። ቡራኬያቸውን እንፈልጋለን።
የተሰጠህን አደራ ጠብቅ ነው። አንተ የተሰጠህን አደራ ብትጠብቅ አንተ በከተማይቱ ብሩክ ነህ። በየትኛው ከተማ ይመስላችኋል? አዎ በዚያች በምንናፍቃት ሰማያዊት ኢየሩሳሌም። አንተ አደራዬን ባትጠብቅ ግን በዚያች በከተማይቱ የከፋ ውሻ ትሆናለህ ይላል። አንተ በከተማይቱ የከፋ ውሻ ትሆናለህ። አዎ አደራ የማይጠብቅ ሰው ምንድን ነው የሚሉት? አደራ የማይጠብቅ ሰው ስም እኮ አለው። እሱማ ምን ሰው ነው? አደራ አይጠብቅ፣ ዝም ብሎ የተሰጠውን አደራ ሁሉ ይበላል፣ ያበላሻል። እርሱ አደራ ጠባቂ አይደለም ይባላል። አዎ እግዚአብሔር ለእኔና ለእናንተ የተሰጠን አደራ አለ። ታውቁታላችሁ? ሲግለጹልኝ በ80 ቀን የተቀበልናት አደራ፣ በ40 ቀን የተቀበልናትን አደራ፣ እቺ አደራ ከባድ ነች። እቺ አደራ የማትባክን አምላካችን ኢየሱስ ክርስቶስ የሰጠን አደራ ነች። እቺ አደራ። አዎ አደራችን ረስተን በሄድን ጊዜ የዚያን ሰዓት አደራችን አባክነን ጥሪው በደረሰን ጊዜ ኑ በተባልን ጊዜ የዚያን ሰዓት ከእግዚአብሔር ከኢየሱስ ክርስቶስ ዘንድ አደራችን ረስተን ስንጠራ ስንሄድ ከፊቱ ስንቆም አደራዬን እስኪያስረክቡኝ ብሎ በጠየቀ ጊዜ ምንድን ነው መልሳችን? አደራ ሰጥቼሃለሁ፣ አደራዬን እንዴት ረሳህ? ቅዱሳን አባቶቻችን አደራውን ጠብቀው ከእግዚአብሔር ዘንድ በዚያች በከተማይቱ ተከብረው ተቀምጠዋል። እቺ አደራ ሰማዕታት አባቶቻችን በደማቸው የመሰከሩባት፣ ቅዱሳን በጸሎታቸው ያለቀሱባት፣ ዛሬ ያ ሁሉ መከራ ያ ሁሉ ደም መፍሰስ ለዚች አደራ ለመጠበቅ እኮ ነው። ችን አደራ ለመጠበቅ እኮ ነው።
ዛሬ እኔና እናንተ በሃይማኖታችን አንድ ነገር መጣ ሲባል አደራችን እየጣል መሸሽ ነው። ብዙዎች አባቶች እኮ በዚች ሃይማኖታቸው ብዙ ፈተና የደረሰባቸው ብዙ ነገር የደረሰባቸው አባቶቻችን አሉ። ታዲያ ምን አለ ጌታ ኢየሱስ ክርስቶስ? አደራዬን ጠብቅ ነው ያለው። አደራዬን ጠብቅ። ለምሳሌ አንድ ነገር ልንገርና ይበቃኛል። የእናንተ ወንድሞች ወይም ልጆቻችሁ ወደ ውጭ ሀገር ሂደው ኑረው ዛሬ መጣ ልንመጣ ነው፣ ነገ ልንመጣ ነው፣ ከነገ ወዲያ ልንመጣ ነው ብለው ሲደውሉ፣ አዎ ልጆቻችን ሊመጡ ነው፣ ወንድሞቻችን ሊመጡ ነው፣ ምን መስተንግዶ ነው ለነሱ የምናቀርበው ብላችሁ ቤት ያፈራውን ያገኛችሁትን ደግሳችሁ ትቆያላችሁ። ምክንያቱም ከውጭ ሀገር ኑሯልና አንድ ነገር ይዞ ይመጣል ተብሎ ነው ያ ሁሉ ድግሱ። ያ ሁሉ ድግስ አንድ ነገር ይዞ ይመጣል ተብሎ ነው። አዎ እንግዲህ ዛሬ ተነስቻለሁ፣ በአይሮፕላን በበረራው ላይ ነው ያለሁት እያለ ይደውላል። የዚያን ሰዓት አዎ እንግዲህ እህቱም ወንድምም ያክስት ልጅም ያጎት ልጅም እዛ አይሮፕላን ማረፊያ ሆኖ ሁሉም ይጠባበቃል። ነግሬያቸዋለሁ። አንድ ነገር ይዞ ይመጣል ተብሎ ነው። አዎ የዚያን ሰዓት ያ ልጅ መጣ ወይም መጣች፣ አክብራችኋት አክብራችሁት ከቤቱ ታስገቡና ያላችሁ መስተንግዶ ይስተናገዳል። በማንግስቱስ ከዚያ ወዲያ ያ ሰው አንድ ነገር ተጠብቆበታል። ውጭ ሀገር የሄደ ሰው ነዋ፣ ብዙ ነገር ያመጣል ተብሎ የሚጠበቅ ነዋ። በዚያን ሰዓት ዝም ሲባል እንዴ ልጃችሁ ምን ይዞ መጣ ሲባል ምንም። እዛን ሰዓት ከመስተንግዶ እንደው ዝም ብለናል እንደ መስተንግዷችን ያባክን የሚል ብዙዎች አሉ። ስጦታው የሚያመጣው ነገር የተጠበቀው ነገር ሲቀር ታዲያ እግዚአብሔር ከኛ ምን ይጠብቃል? አልተሰማኝም ሲጮክ ብለህ። አዎ ሃይማኖትን ይጠብቃል። ሃይማኖታችን ይጠብቃል። ጾም፣ ምጽዋት፣ ጸሎት ይጠብቃል። ገንዘብ አይደለም እግዚአብሔር ከኛ የሚጠብቀው፣ ምንም አይደለም የሚጠብቀው። ታዲያ ጸሎታችን ይዘን ምስጋናችን ይዘን ወደ እግዚአብሔር ከቀረብነ ይኸው እንደ አባቶቻችን ናው ደህና ቦታ ያስተናግደናል። ነገር ግን ዝም ብሎ ጌታ ሆይ ጌታ ሆይ ማለት አይደለም። በማቴዎስ ወንጌል ምዕራፍ 23 ላይ ተጽፏል። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያትን አይወርስም የአባቴን ትእዛዝ የሚያደርግ እንጂ ነው። እንግዲህ አዳም የአባቱን ትእዛዝ በመተላለፉ ወደዚህ ምድር ወረደ። እኔና እናንተ ደግሞ የአባታችን የአምላካችን የፈጣሪያችን ትእዛዝ ተላልፈን ወደዚያ ስንሄድ ምንድነው የሚቆየን? አዳም ግን ወደዚህ ምድር በመውደቁ ተጸጸተ፣ አለቀሰ ይላል። እንባ እንኳን ቢያልቅበት ደም አለቀሰ ይላል። ዛሬ እኛ ስንጸልይ እንባ አለ ምንድነው የምንለው? አዎ ከሌ በንግዴ መካከል መጥቶብኛል፣ እሱን ካላሳየኝ፣ ከሌት እንደዚህ ሆናለች፣ በጥቅሜ መጣለች፣ እሷን ካላሳየኝ ብለናል የምንጸልየው። እግዚአብሔር እንዳይሰማ እግዚአብሔር የሚሰማ ልቦና ስጠው ብለን ስንጸልይ። ስለዚህ ጥሩ ነው፣ መልካም ነው። እንግዲህ እናንተም በዚች በሰገነቷ ኪዳነ ምሕረት ተሰብስባችሁ ታድማችሁ ብዙ ትምህርትን የምትቀበሉ ልጆቻችን እንግዲህ የተሰጣችሁን አደራ ከኒህ አባት ጋር ሆናችሁ አዎ አደራችሁን ጠብቁ። እኒህ አባት ብዙ ብዙ ፈተና ደርሶባቸው ብዙ ነገር ደርሶባቸው ያ ሁሉ ተወጣው ነው። ለምን ያ ሁሉ ደረሰ? አዎ የተሰጠኝን አደራ እጠብቃለሁ ማለት ነው። አዎ ነገ ጥቅሜ ይቀራል፣ ነገ እንደዚህ ይቀርብኛል፣ እንደ ዘመኑ። አዎ ዛሬ ሃይማኖታችሁን ለውጡ እንደዚህ እንደዚህ ሲባል አዎ እንለውጣለን የሚል ብዙ ነው። ዛሬ ሃይማኖቶቻችን አደራችን የረሳን በሞተ በፈረንጅ ልብስ እኮ ነው ወዳጄ። ዛሬ በፈረንጅ ገንዘብ እኮ ነው ዛሬ ሃይማኖታችን አደራችን እየረሳን የኮበለን። ይህ መሆን የለበትም። ማንም ይሂድ ማንም ይሂድ፣ ዛሬ እግዚአብሔር ከኛ የሚፈልገው አደራውን የሚወጣ ሰው ብቻ ነው። ኋላ ግን ከእግዚአብሔር ዘንድ ወይ ፈድዮ በኩሉ በከመ ምግባሩ ነው። ምን አለ ጌታ ኢየሱስ? ዛቅረብኩ ለከ እሳት ወማይ እዴከ አበ ዘፈቀድከ። እሳትና ውሃ ቀርቧል። አሁን እሱን ጧፉን እያበራችሁ ነው። እስቲ እጃችሁን እንዲቻርጋችሁ እዚያ ጧፏ ላይ እስኪ አትነኳት አትችሉም? ታዲያ ካልቻላችሁማ ታዲያ እንግዲህ ይህችን ሻማ ይህችን የጧፍ እሳት ካልቻልነ እንግዲህ አደራችን ረስተን ወደዚያ ስንሄድ ያን ሰማያዊ እሳቱን እንዴት እንችለዋለን ወዳጅ? ስለዚህ አደራችሁን ጠብቁ። የአባታችሁን የሚያስተምሯችሁን የሚመክሯችሁን ጠብቃችሁ የመንግስት ወራሾች እንድትሆኑ እግዚአብሔር ይርዳን። እግዚአብሔር ይርዳን። ለነበረን ጊዜ እግዚአብሔር ይስጥልኝ። አመሰግናለሁ።